Prank አይደለም። ይህ እውነተኛ ነገር ነው። Prank ነው አይደለም፣ ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ። የብሬክስ ጓደኛ ነው። ያነ ቀይ መልከቡን ማለት ነው። ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ
ከኔ ጋር እያለ ጭራሽ ከኔ አልፋ እጅግ በጣም ከምወደው ከማከብረው ወንድሜ ጋር ልታጣላኝ በ social media ላይ እንደምትመለከቱት በጣም ብዙ ዘለፋ፣ በጣም ብዙ ስድብ፣ በህይወቱ ማንም እንደዚህ ብሎት የማያውቀውን ወጥታ በስድብ ስትዘልፈውና ስታቋሽሸው አይታችኋል። እኔ በጣም አዝኛለሁ። Serious እኔን እንደፈለግሽ ብትይ ምንም አይመስለኝም። ከእኔ አልፈሽ ግን ጓደኞቼ ነሲቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞቼ ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይምሃለሁ ምቲ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አለው አልሐምዱሊላህ። ባላችሁበት አላህ ሱብሓነሁ ወተዓላ ረህመት እዝነት በእናንተ ላይ ይሁን። እንዴት ናችሁ? ዛሬ ተከስቻለሁ ውድ ተመልካቾቼ። እንግዲህ መግቢያ ላይ ያያችሁት ቪዲዮ ተመለከተ የሆነ ነገር ማለት ፈልጌ መጥቻለሁ። በዚህ ጉዳይ ላይ መስራት አልቻልኩም ነበረ። ወላሂ ትላንት ላይ የመሲን ቪዲዮ ሳይ መስራት ፈልጌ ነበር፣ ግን በጣም busy ነኝ። እንደምታዩት ተከታትፌ ምናምን እንደምታዩኝ ነኝ። እንደምታዩትም ደግሞ መጥባህ ነው ያለሁት። የገባሁበት አዲስ ስራ ምናምን ነገር ነው። ብቻ busy ነን። የረመዳንን ስራ ታውቃላችሁ። አላኩል ያህል መጥቻለሁ። በመጀመሪያ ደረጃ ለብሬክስ መልእክት አለኝ፣ ለመሲም በዛው ልክ ማለት ነው። በጣም ገርሞኛል፣ አዝኛለሁ፣ ተናድጃለሁ ሀቂቃ ማለት ነው። ድሮ ቤተሰቦቻችን ሀያቱ በቃ የኛ ኢትዮጵያውያን ቤተሰቦች በቤታቸው ውስጥ ችግር ሲፈጠር ችግራቸውን ጎረቤት ሳያውቅባቸው ፈተው ሰላም ፈጥረው ልጆቻቸው ፊት ምንም አይነት ነገር እንዳልተፈጠረ እናት ቢያስከፋት ባሏ ሚስጥሯን ገመኗን ደብቃ አባታቸውን እንዳይጠላ አድርጋ አባት ሚስቱ ስህተት ብትሰራ ልጆቹ ፊት ውስጥ ምንም አይነት ነገር ሳይናገር ደብቆ ችግራቸውን ገመናቸውን ጎረቤት እንኳን ሳይሰማው የሚፈቱ፣ ያም ብሎ ደግሞ ትንሽ ነገሩ ከረር ያለ ከሆነ ቤተሰብ ተሰባስቦ የሁለቱ ቤተሰብ ተሰባስቦ ችግራቸውን ይፈቱ ነበረ። የኛ ኢትዮጵያዊነት ባህላችን በሽምግልና ነገሮችን ሰላም እንዲፈጠር ማድረግ ነበረ። አሁን ግን ዘመኑ ተቀይሮ ዘመኑ ተገለባብጦ በተቃራኒው social media ላይ ወጥቶ ሚስቴ እንደዚህ አድርጋኝ ባሌ እንደዚህ አድርጎኝ ተብሎ በ social media ሆኗል ሁሉም ነገር። በጣም አዝኛለሁ። በጣምም አሳፍራችሁኛል። በጣም አሳፋሪ ስራ ነው የሰራችሁት። መሲ ብታሳዝነኝም ብሬክስም ስህተት አለበት ብዬ ባምንም መሲንም አዝኜባታለሁ፣ ብሬክስንም አዝኜባቸዋለሁ። ስለ እውነት ስንፈርድ የሁለቱን እውነት የሚያውቀው አላህ ሱብሓነሁ ወተዓላና ሁለቱ ብቻ ናቸው። በመቀጠል ብሬክስ ዛሬ አሳፈርከኝ ማለት በዚህ ልክ የወለደችልህን 9 ወር አርግዛ ለአንተ ብላ ዝቅ ብላ አንተን ደስታ ለመስጠት ቤቷን ጎጆዋን በሳቅና በፈገግታ ለመሙላት ብላ ያለች ሚስትህን ሳታከብር ለጓደኛ ክብር ተሰማ። ሲጀመር እንደዚህ እሷ አንተን አልተሳደበችም። ብትሳደብ ራሱ ጓደኛህን ነው ቀይጣላ መድሪ ምናምን ብላ የተሳደበችው፣ ግን አንተን ክፉ ቃል አልተናገረችህም። መጥፎ ቃል ብትናገርም ስድብ ከአንደበቷ አልወጣም። አንተ ግን ከፍ ዝቅ አድርገህ ተሳደብክ። አብረሃት በልተህ፣ አብረሃት ጠጥተህ፣ አብረሃት ብዙ ነገር አሳልፈህ 10 ዓመት ቀላል አይደለም። 10 ዓመት ማለት በጣም ብዙ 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 ነው። ቢገባህ ኖሮ አብራህ ታስራለች። በጣም አብራህ ብዙ ፈተናዎችን ተፈትናለች። ችግር ኖረባችሁም አልኖረባችሁም እንኳን ቢያንስ ብዙ ፈተና ሲታለፍ እኮ ፍቅርም ይጠነክራል። ችግር እንኳን ቢኖር ችግር በችግር ተደፍኖ ነው እንጂ እንኳን ሰውና ሰው ይቅርና እግርና እግር ይጋጫል። ግን ችግራቸውን ተፈቶ ተወያይቶ ነው። ግን ወንዱ ልጅ ሲባል ሚስቱ ስትወልድለት ሰውነቷ ከድሮ መጀመሪያ ከሚያውቃት የተወሰነ ነገር ጠውለግ ሲል ለራሷ ጊዜ ሳትሰጥ ለልጆቿ ጊዜ መስጠት ስትጀምር ሌላ ኮረዳ ሌላ ሴት ያምረዋል። አድርገው ከሆነ እጅግ በጣም የወረድክ ሰው ነህ። በዚህ ልክ ደግሞ ሚስትህን ሳታከብር ጓደኛህን ልታከብር አይገባም።
ምክንያቱም ሚስትህ ማለት አንተን ንጉስ አድርጋ ያነገሰች ንግስትህ ነች። ሲቀጥል ደግሞ 9 ወር አርግዛ ስንት ዋጋ ከፍላ ልጅን የመሰለ ዓይንህን በዓይንህ አሳይታሃለች፣ ሚስትህ ነች። በዛ ላይ ደግሞ ፈጣሪ የሰጠህ ከእናትህ ቀጥሎ እናትህ ነች፣ እህትህ ነች፣ ጓደኛህ ነች፣ ብዙ ነገርህ ነች። አንተ ብዙ ነገሮችህ ደስ አይሉኝም፣ አስለን ሁለታችሁም አጥሙኝም። ተከታያችሁ ወይም ደግሞ አድናቂያችሁ አይደለሁም። ስለ እውነት ስንመሰክር ግን ጥሩ ትዳር አላቸው ብለን ከምናስባቸው ሰዎች ውስጥ እናያለን። እናንተ ናችሁ። ብዙ ችግርና ፈተና አብራችሁ አሳልፋችሁ እስር ቤት ያሳለፋችሁት ጊዜ እንኳን ለእናንተ ዘለዓለም የሚያስተሳስራችሁ ነገር ነው። ግን በማይረባ ነገር ወጣችሁ እንደዚህ አፋችሁ መካፈት፣ አንተ እንደዚህ የቀለልክ ሰው ነህ። በነገር ላይ አፍ ሲከፈት ጭንቅላት ይታያል እንደሚባለው ሁሉ አንተ አፍህን ወጥተህ ስትከፍተው ጭንቅላት ምን ያህል አስተሳሰብ ንጹህ እንደሆነ ማለት ባዶ እንደሆንኩ ነው ያሳውየው። ጭንቅላት ባዶ ነው፣ ምንም የማያስብ እንደሆንኩ ነው የተረዳሁት። ጓደኛ ደግሞ እንደመሰከርክለት ጥሩ ነው ብለህ ካሰብክ አንተና እሷ ወጥተህ እዚህ አደባባይ እንድትመላለሱ አያደርጋችሁም ነበረ። እውነት አንተኛው ጓደኛ ተብዬውና ሴት ተብዬው በመሀል ገብታችሁ ከሆነ ሁሉም ሰው የዘራውን ነው የሚያጭደው። በኢስላም ሀላል ከሆነ እስከ አራት ሚስት ይፈቀዳል። መማገጥ ግን አይፈቀድም። አላህ አንዳንዴ ደስ የሚል ነገር በሌላ ሀጂ ነብይን ሴት አትንኩ፣ አትዘያየሩ፣ ተራቁ፣ ከሀጂ ነብይ ራቁ የሚባለው ለእንደዚህ አይነት ፊትና እንዳንጋለጥ ነው። ኬክ ተቆራረስን ምናምን ምናምን ቀላሉ ነገር አይደለም። ምንስ ቢሆን ወጥተህ አደባባይ ላይ አንተ እኮ እሷን በፍቅር መመለስ ትችል ነበር። ወጥተህ ሁለተኛ መልስ ስትመልስላት ነበር አንተ የወረድክ ሰው እንደሆንክ የተረዳ ነው። አንቺም በዛው ልክ ባልሽ ነው የልጅሽ አባት። በነገራችን ላይ ቪዲዮ ማለት ቅርስ ማለት ነው። ቅርስ ማለት ደግሞ ለአብራካችሁ ክፋይ የሚተላለፍ ነው። ልጃችሁ ይሄን ነገር ሲያዩ ምን ይሰማችኋል? አባትና እናቴ እንደዚህ በዚህ ደረጃ ወርዳችሁ ነበር ነው የሚላችሁ። Prank ነው ብላችሁ አትበሉ፣ prank አይደለም ብላችሁናል። Prank ቢሆን ብዬ ተመኘው። ምክንያቱም ቢያንስ በእንደዚህ አይነት መጠን እውነት እንዳልሆነ እንረዳለን። ቪዲዮ ማጥፋት ካለባችሁ ታጠፋላችሁ። እውነት ከሆነ ግን በዚህ መጠን ነው ለልጃችሁ ያስተላለፋችሁት ነገር። እባካችሁ በዚህ መንገድ አትውረዱ። ብሬክስ ጥሩነት፣ መልካምነት ከቤት ይጀምራል። ጥሩ ማድረግ፣ ቤተሰብን መርዳት፣ ማክበር፣ ሰዎችን ማገዝ፣ የታመሙትን ማገዝ፣ የደከሙትን ማገዝ ከራስ ከቤት ይጀምራል። ሚስትህን እያስከፋ የሚስትህን ልብ እየሰበርክ ውጭ ላይ መልካም ብትመስል ይሄ ምንድን ነው የሚባለው? ላዩ ተኩላ ውስጡ ተኩላ ላዩ በግ አይነት ነው። የበግ ለምድ ለብሰህ ተኩላ እንደሆንክ አይነት ነው የሚሰማኝ እንደኔ። ስለዚህ እርዳታም ሁሉም ነገር ከቤት ይጀምራል። ሚስትህን አክብራት፣ አንግሳሃለችና ንግስትህ ነበረች። መለያየት ካለባችሁ አለመግባባት እንኳን ቢፈጠር ተነጋግራችሁ ችግራችሁን ቤተሰብ ቁጭ አድርጋችሁ ተለያዩ። አይደለም በትዳር ዓለም የኖሩት ይቅርና በፍቅረኞች ደረጃ እንኳን ቤተሰብ ያስተዋወቁ ፍቅረኛሞች እንኳን ሲለያዩ እዚህ ደረጃ እንደናንተ አፋቸውን አይካፈቱም፣ አይወርዱም። ምክንያቱም ቤተሰብ በመሀል ገብቷል። ቤተሰቦቻችሁን ነው እየናቃችሁ ያላችሁት። ጓደኞችህ ከእሷ አይበልጡብህም። አንተ ግን ለእሷ ሳይሆን ክብር እያሳየክ ያለኸው ለጓደኞችህ ነው። ጓደኞቹ እንጦርጦስ ስትገባ ተከትለው አይገባም። አንድ ቀን ያጣህ ጊዜ እመን፣ አንድ ቀን ያጣህ ጊዜ ዞረው አያይክም። ሁለተኛ አንተ ስትታሰብ በአንተ ጦስ ተከትላ የገባችው ወህኒ ቤት እሷ እንጂ እነሱ አይደሉም። ቢገባ ይሄ ብቻ ለአንተ በቂ ነበረ። በዘር ተከፋፍላችሁ በዘረኝነት ጨቅይታችሁ ከሆነ በአናታችሁ ሁለታችሁ መተከል ትችላላችሁ። እስታኸሉ ኩልኩም ግን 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 ችግራችሁን አሁንም ቢሆን በራሳችሁ እዛው ፍቱት። ይህን ያክል አትውረዱ። ትዳር ይሄ እንደናንተ ቃቃ ጨዋታ መሆኑ እኔ እንጃ ብቻ ወላሂ ታሳፈራላችሁ። መሲ በጣም አዝናለሁ። እውነት እውነት የተናገርሽው ነገር እውነት ከሆነ ማን ነው የሚባለው ሰውዬ? ማን ነው ይሄ ማን አፕ የሚባለው የእሱ ጓደኛ የተባለው ሰውዬ በጣም አናዶኛል። እውነት አንተ መልካም ሰው እንደ ብሬክስ እንደመሰከረልህ መልካም ሰው ብትሆን ኖሮ በመሀላቸው እንደዚህ ቪዲዮ እንዲሰራሩ አታደርግም ነበር። ጓደኛዬ ነህ ወንድሜ ነህ ብለህ ካመንክ በቃ ተዋት። እውነት እንዳላይደለ እኛ እናሳያት ብለህ ነው እንጂ እውነት እንዳላደረጋችሁት ማሳየት የምትችሉ ወጥታችሁ እንድትመላለስ አይፈቅድልህም ነበረ። በችግር ስንት አብራህ የተቆራመደችው ሚስትህን አሳልፈህ ለተራ ጓደኞች ሰጠሃቸው። ጓደኝነትና ትዳርን ለይታችሁ እወቁ።
ትዳር ይቀድማል ከምንም እና ከማንም በላይ። ብሬክስ በዚህ ደረጃ ሲጀመር ከተፈታ ጀምሮ እንደዚህ ተቀያይረሃል። Social media ላይ ቲክቶክ ላይ ወጥቶ መጨፈር ምናምን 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 ብዙ ነገሮችን እያየንበት ነው። አረጋጋው friend። መሬት በመሬት ምንድን ነው የሚባለው? በቃ የሆነ አየር ውሰድ፣ ተረጋጋ። እሺ፣ በጣም ነው የሚያስጠላብክ፣ አያምርብህ። ይሄ ከአንተ ጋር አይሄድም። ይሄ ልነግርህ ነው የምፈልገው። እና በመሀል የገባችሁ ደግሞ ሁላችሁም የዘራውን ነው የሚያጭደው። በእርግጥ አንድ እውነት ልንገራችሁ፣ ከራሴም ከህይወቴም አንጻር ነው። ከህይወቴ ስላችሁ ከቤተሰቤም አንጻር አንድ ወንድ ልጅ ከሚስቱ ጋር ሲለያይ ለልጁ ያለው ፍቅር እየሞተ ነው የሚሄደው። በተለይ በሌላ ሴት በህይወቱ ከገባች፣ ትዳርም ሊሆን ይችላል የፍቅር አጋርም በህይወቱ ከገባች፣ እመኑ ያ ወንድ ሙሉ ለሙሉ ይቀየራል። እኔ አባቴ ስለማቅም ነው ምነግራችሁ። ወንድ ልጅ በሴት ልጅ ይቀየራል። የማይቀየርበት ምንም ምክንያት የለም። ነገር ግን ችግር ሲደርስብህ ሩጦ የሚደርስብህ የአብራክ ክፋይ እንጂ እቺ ተንጠልጥላ አብራክ የሄደችው ተራዋ ሴት አይደለች። እመነኝ፣ ዋጋ ትከፍልበታለህ። ማንም ሰው የዘራው ነው የሚያጭደው። በመሀል የምትገቡ ደግሞ የራሳችሁ የዘራችሁትን ታገኙታላችሁ። ይሄ ነው እውነቱ መናገርም የምፈልገው ማለት ነው። እና በጣም የወረድክ ሰው እንደሆንክ ነው የተረዳሁት። እማትሙት እንደ ዛሬ ቁርሽሽ አድርገህ ስትሳደባ፣ ዝቅ አድርገህ ስትናገራት፣ እውነት በጣም የዋህና ጨዋ ሴት ነች። ምንም አታውቅም። ምናልባት ወንድ ልጅ የሚፈልገው ነገር ላታደርግ ወይ አንተ የምትፈልገውን ነገር ላታደርግለት ትችል ይሆናል። ሙሉ ሰው የተፈጠረ የለም። በእርግጥ አሁን ላይ ወንዶች የምትወዱት ተመነቃቅራ ተበለቃቅጣ የሆነ ራሷን የጣለች ዝቅ ያለች የሆነች የረከሰች ሴት ነው አለባበሷ ከነ። እሷ ግን ደርባባ ኢትዮጵያ ልጅ ነች። ደርባባ ከነ አለባበሷ ከነ ከአነጋገሯ ጨዋና ጨዋ ያሳደጋት እንደሆነ ታስታውቃለች። አንተ ግን ቤተሰቦቿ እንኳን ለነሱ ያለ ክብር በዚህ ልክ ነው ያሳየኸው። እሷን አይደለም የተናገርከው፣ ቤተሰቧን ጭምር ነው ያዋረድከው፣ ዝቅ ያደረግከው። ጓደኞቼ ምናምን በናት በአናት ተተከል። ወንዶች ስትጀመር ሌላን ሴት ወንዶች ብዬ የራሴን ህይወት መንካት አልፈልግም። በጣም ምርጥ ወንዶች ስላላችሁ ማለት ነው። ይሄ የብዙዎችን አያካትትም፣ በጣም ብዙዎቹን አያካትትም። ግን ሚስቶቻቸው ሲያረግዙ ሲወልዱ ለራሳቸው ጊዜ ሳይሰጡ ለልጆቻቸውና ለትዳራቸው ለቤታቸው ሲሰጡ ብዙ ወንዶች ትቀየራላችሁ። ለእናንተ እንደሆነ ያ ስራ የቤት ስራ እየሰራቻች ያለች ያቺ ሴት አልገባችሁም። ቁመሽ አትቀሪም ለሌላ ህይወት ስላልከው ደግሞ ከአንተ የተሻለ አመለካከቱም ጥሩ የሆነ እንጂ እናንተ የዘቀጠ አመለካከት ያለው ለሴት ክብር የሌለው ወንድ ታመጣለች ብዬ አልገምትም። በጣም ቆንጆ ናት። ነገ ከነገ ወዲያ ቢጤዋን አታጣም። ስለዚህ የምትናገሩት ነገር እያሰባችሁ ለሚያልፍ ቀን የማያልፍ ጠባሳ ለልጃችሁ አትተውለት። ለልጃችሁ አስቡ። የእናንተን ህይወት ሳይሆን አሁን ላይ ማሰብ ያለባችሁ ለዚህ በመሀላችሁ ለተወለደው ጮጬ ነው። ቢገባህ ማለት ነው። አንተ እኮ ሳውዲ አረቢያ ጥላሃት የሄድክ ጀግና ነህ፣ እሷ ሳትወልድ እንደዚህ አይነት ናችሁ። በቃ ይሄ ነው መናገር የምፈልገው ብል ደስ ይለኛል። ወላሂ በጣም አናዶኛል። ከእሷ ንግግር የእሱ ንግግር አበሳጭቶኛል ማለት ነው። ምናልባት ከቤተሰቦችም ጋር የተያያዘ ነገር ስለተመሳሰለብኝ ነው። ወንድ ልጅ በቃ ሚስት ሲያገባ ሙሉ ለሙሉ ይቀየራል። የእውነት በቃ እንደዚህ አይነት ነገር ጥሩ አይደለም። ልጅ ዋጋ ያስከፍልሃል አለክል ያህል አታስፈራራት፣ ልጅቷን አታስፈራራት። ብዙ ነገር አወጣብሻለሁ ምናምን። በጣም የወረድክ ሰው ነህ። በጣም በጣም ትንሽ ነህ። አመለካከት ትንሽ ማለት ነው። ዝቅ ያልክ ሰው ነህ። ማስፈራራት ደረጃ በመድረስህ አፈርኩብህ። የእውነት ያንን መልካም ስራ ስትሰራ የነበረው ነገር ሁሉ አንድ ቀን አፈረጥከው። ምክንያቱም መልካምነት ከራስና ከቤት ስለሚጀምር ማለት ነው። ቤተሰቦቼን እየበደልኩኝ እናቴን፣ እህቴን፣ ወንድሜን፣ ቤተሰቤን እያስራብኩኝ ለሚዲያ ብቻ ሽፋን ዝም ብዬ የምሰራ ከሆነ ነግሬሃለሁ፣ ደግምልሃለሁ፣ ውስጥህ ተኩላ ከላይ ግን የበግ ለምድ የለበስክ ተኩላ ነህ ለእኔ ማለት ነው። ይሄ ነው ማለት የምፈልገው። ማስረዘም አልፈልግም። ማስረዘም ያለው ስራዬም ሰዓት እየሄደብኝ ነው። አላኩል ያህል ይሄን ካልኩ ይበቃል። ውድ ተመልካቾቼ ግን ልቦና ይስጣችሁ። Social media ወጥታችሁ የምትሰዳደቡ ሰዎች ፈጣሪያችሁን ፍሩት። ለልጆቻችሁ አስቡ ነው ማለት የምፈልገው። ወዳችኋለሁ፣ አከብራችኋለሁ። በንግግር የተቀየማችሁ ካላችሁኝ በጣም ይቅርታ። በተለይ ወንዶች ስል ሁሉንም ወንዶች አያካትትም። ምክንያቱም የራሴም ህይወት ውስጥ የኔ የምለውም ሰው ስላለ ነው ምላችሁ። ማናችንም ትዳር የሚባለው ነገር ውስጥ ያለን ሰዎች እናውቀዋለን ብዬ አስባለሁ እና እወዳችኋለሁ፣ አከብራችኋለሁ። ባላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። በረመዳን ስላወናጀላችሁን አላህ የስራችሁን ይስጣችሁ። አሜን። እየቸኮልኩ ነዋ፣ በጣም ስራ አለኝ ወላሂ ለአዚም ማለት ነው። ለዛ ነው። አለኩል ያህል ሰላም አለይኩም ወራህመቱላሂ ወበረካቱ።